ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ ሌላ አይነት ኬክ ይዤላችሁ ቀርቤያለሁ። ዛሬ ያቀረብኩላችሁ ኬክ የእርጎ ኬክ ነው። በጣም ቀላል አሰራር ነው። በጣም ደግሞ አሪፍ ነው። ማንኛውም ማናችሁም ማለት ነው ኬክ መስራት ሊከብዳችሁ የምትችሉ ሁሉ ይህንን ኬክ በቀላሉ ማዘጋጀት ትችላላችሁ። በመጀመሪያ የሚያስፈልጉን ግብአቶችን እናያለን። እዚህ ጋር እንደምታዩት 6 እንቁላል አለ። ትንሽ ተለቅ ያለ ኬክ ነው የምናዘጋጀው። 3 ኩባያ የፍርኖ ዱቄት አለኝ። ተጨማሪ ደግሞ 2 ኩባያ لبن ወይም ደግሞ እርጎ አለ። እንዲሁም 4 የሻይ ማንኪያ baking powder አለኝ። 1 የሻይ ማንኪያ vanilla extract፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ የሎሚ ጭማቂ እንዲሁም ደግሞ ወደ 3 ማንኪያ የሚሆን የሎሚ ቆዳ ፍቅፋቂ ወይም ደግሞ ወደ 3 ሎሚ አካባቢ ነው ፈቅፍቄ ያደረኩት። እንዲሁም 1 ኩባያ ተኩል ስኳር እንዲሁም ደግሞ 1 ኩባያ የሚሆን ዘይት አለኝ፣ አትክልት ዘይት። ወደ አሰራሩ ደግሞ ስንገባ በመጀመሪያ ደረቅ ግብአቶችን እንቀላቅላለን። በመጀመሪያ ዱቄቱን ቆንጆ አድርገን መንፋት አለብን። ከተነፋ በኋላ ነው 3 ኩባያ የምንለካው ማለት ነው። እና ሌሎች እዚህ ጋር ያሉ ደረቅ ግብአቶች ከስኳሩ ውጪ ጨውንና baking powder ኡን ከዱቄቱ ጋር አንድ ላይ ቆንጆ አድርገን እንቀላቅለዋለን። ከዛ በመቀጠል ወይም ደግሞ ከዛ በፊት oven ኣችንን ያው እናበራዋለን እስከሚሞቅ ድረስ ይሄን እናዘጋጀዋለን ማለት ነው። እንዲሁም መጋገሪያችንን ዘይት ነገር መቀባት እንችላለን። ከዛ በመቀጠል ፈሳሹን ግብአትን አንድ ላይ የምንቀላቅለው እንቁላሉንና ስኳሩን አንድ ላይ መትቼዋለሁ። በመቀጠል ደግሞ ያደረኩት لبن ወይም ደግሞ እርጎውን እናደርጋለን። እንዲሁም ደግሞ የተቀሩትን ፈሳሽ ግብአቶች vanilla extract፣ እንዲሁም ደግሞ የሎሚውን ፍቅፋቂ እንዲሁም የሎሚውን ጭማቂ አንድ ላይ ጨምሬ በደንብ አድርጌ እቀላቅለዋለሁ። እዚህ ላይ የምንመታው ያው የተለየ ሳይሆን ሁሉም ግብአቶች በደንብ እንዲቀላቀሉ ነው። ከዛ መቀጠል ደግሞ ይሄ ከተቀላቀለ በኋላ የተቀረው ዘይት ነው። እሱን ዘይት እንጨምራለን። ያለ እቃ ተጠቀሙ። ያው አንሶብኝ እቃ ቀይሬ ያለው። ከዛ በመቀጠል ዘይት ነው የምጨምረው። ዘይቱን ከጨመርኩ በኋላ በደንብ እስከሚቀላቀል እስከሚዋሃድ አንድ ላይ መተውና ከዛ በመቀጠል የምጨምረው ደረቁን ግብአት ወይም ዱቄቱን ቅድም ያዘጋጀነውን እሱን ጨምራለሁ። ዱቄቱን ጨምራለሁ፣ እቀላቅለዋለሁ በደንብ አድርጎ እስከሚዋሃድ። ያው ይሄ በጣም ቀላል አሰራር ነው። ቅድም እንደገለጽኩላችሁ የተለየ በማሽን ወይ ሌላ ይሄንን ለመስራት የሚያስፈልግ ነገር የለም። በእጃችሁ በጣም በቀላሉ ማዘጋጀት ትችላላችሁ ማለት ነው። ዱቄቱን ከጨመራችሁ በኋላ ያው እንዳይጓጉልባችሁ በደንብ አድርጋችሁ ቀላቅሉት። ያው ምንም አይነት የጓጎለ መኖር የለበትም ማለት ነው። እና ሲኒያችን ወይም ደግሞ ኬኩን የምንጋግርበት ፓትራውን ቅድም ዘይት ቀብተን አዘጋጅተናል። ቅቤ መቀባት ትችላላችሁ ከታች ማለት ነው፣ ኬኩ እንዳይዝብን። በቀጥታ ይሄን እናደርጋለን። ቀጥታ oven ኣችን ውስጥ እስከ 50 ደቂቃ ነው ያበሰልኩት። ከ45 እስከ 50 ደቂቃ ከላይና ከታች እናበስላለን። ያው በመጨረሻ ቢላ ወይም ደግሞ ስንጥር ነገር ሰክተን ንጹህ ሆኖ ከወጣ መብሰሉን አረጋግጠን፣ ካልሆነ ግን መልሰን ደግመን oven ኣችን ውስጥ ከተን እስከሚበስል እንጠብቃለን ማለት ነው። ከዛ እስከወጣ በኋላ 10 ደቂቃ እንዲበርድ እናደርገዋለን። ከዛ በኋላ ያው በምፈልጉት ጊዜ መመገብ ወይም ማጣጣም ትችላላችሁ ማለት ነው። ትንሽ ገባ ብሏል እንደምታዩት፣ ያው ትንሽ መጠጥና ቃ ያለ ነው። 45 ደቂቃ በቂው ነው። እንደ oven ኣችሁ ነው። 160 ሴንቲግሬድ ነው ያደረኩት። በመጨረሻ የተፈጨ ስኳር ወይ የስኳር powder በሱ እናስጌጠዋለን ኬካችንን ከላይ። በጣም ቀላል ነው እንደገለጽኩላችሁ፣ ማናችሁም በቀላሉ ታዘጋጁት እንችላለን። የተለየ ማሽን አያስፈልግም። ለቁርስ ሰዓት፣ ለሻይ ሰዓት በምፈልጉበት ጊዜ ማጣጣም ትችላላችሁ። ይሄን ይመስላል የዛሬ ቪዲዮ። እንግዲህ በሚቀጥለው